ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? አለምሰገድ አበበ ነኝ። ከ shelf ላይ የተሰኘውን ፕሮግራማችን ይዘንላችሁ ቀርበናል። በዚህ ፕሮግራማችን የተለያዩ እንግዶችን ይዘን ቀርበን ምርምራቸውን እያሳዩን ይገኛሉ። እንግዲህ ከዚህ በፊት በርካቶችን ተመልክተናል። እንግዲህ ውድ ጊዜያቸውን ሰጥተው ምርምራቸውንም ለመግለጽ የፈቱትንም ችግር ደግሞ ለማብራራት ፈቃደኛ ሆነው በዚህ ፕሮግራም ላይ ስለቀረቡ በዚሁ አጋጣሚ ከልብ ከልብ እናመሰግናቸዋለን። እንግዲህ አሁንም ሌላ ምርምር ያላችሁ፣ ችግር ፈቺ የሆኑ ምርምሮችን የሰራችሁ ተመራማሪዎች በዚህ ፕሮግራም ላይ ለመቅረብ መደወል ትችላላችሁ። ስልኩን እየተመለከታችሁት ነው በ screen ኑ ላይ ሲሄድ። እንግዲህ አብራችሁ እንድትቆዩ በድጋሚ እጋብዛችኋለሁ። በማስከተል ከዚህ በፊት ከዶክተር ፋንታሁን አበበ ጋር ቆይታ አድርገን ነበረ። ዶክተር ፋንታሁን አበበን ታስታውሳላችሁ። በደመና የመፍጠሪያ ማሽን የምርምር ስራው ነበረ። ከሱ ጋር የአንድ ሰዓት ቆይታ አድርገን ብዙዎችን አስደንቆ ነበር ይሄ ምርምሩ። አሁን ደግሞ በሌላ የምርምር ስራው ይዤው መጥቻለሁ። ዶክተር ፋንታሁን አበበ የብዙዎችን ችግር ሊፈታ የሚችል ከሶስት የኢትዮጵያ የቡና ዝርያዎች ያገኘውን የምርምር ስራውን ነው ይዤላችሁ የመጣሁት። በስኳር ህመምና ተዛማች ችግሮች ዙሪያ ያሉትን problem ኦች በቀላሉ ሊያስወግድ የሚችል የምርምር ውጤት ነው። በሲዳማ፣ በሀረርና በይርጋ ጨፌ የቡና brand ኦቻችን ነው ይህንን የምርምር ስራውን እየሰራ የሚገኘው። ከእሱ ጋር ቆይታ እናደርጋለን። ከላቦራቶሪ ውጭ እንግዲህ በዚህ በመናፈሻ ውስጥ ቁጭ ብለን ልናወራ ተገኝተናል። አብራችሁ እንድትቆዩ በዚሁ አጋጣሚ እጠይቃለሁ። ዶክተር ፋንታሁን አበበ ባለፈው እንደነገረን ከሆነ ብዙ በሀገራችን ዝናብ አጠር በሆኑ አካባቢዎች ላይ በቀላሉ ዝናብ ማዝነብ የሚቻልበትን ቴክኖሎጂ ነው ያሳየን። ስለዚህ ይህንን ቴክኖሎጂ ማሳደግ ከቻልን ነገ በሀገራችን በተለያዩ ክልሎች የሚነሱ ተፈጥሯዊ የሆኑ የድርቅ ሁኔታዎች በሚከሰቱ ሰዓት ዝናብን በቀላሉ ማዝነብ፣ ተፈጥሮን ተከትለን ማልማት የምንችልበትን መንገድ ጠቁሞናል። ለዚህም ብዙዎቻችን እያደነቅነው ነው የምንገኘው። አሁን ደግሞ ቀደም ሲል እንደገለጽኩላችሁ በቡናችን ያገኘውን የምርምር ስራውን ነው የምናወራው። ውድ ጊዜውን ሰጥቶን ዛሬ አብሮን ይቆያል። እንግዲህ ዶክተር፣ ውድ ጊዜህን ሰጥተህ ዛሬ ለዚህ ፕሮግራም እንግዳ ስለሆንክ ከልብ ከልብ አድርጌ አመሰግናለሁ። እስቲ እንደ መነሻ እንየው እስቲ እንግዲህ ይሄ የምርምር ስራ በአሁን ሰዓት ከ450 ሚሊየን በላይ በዓለማችን ላይ ያሉ ህዝቦች በስኳር ህመም ተጠቂዎች እንደሆኑ መረጃዎች ይነግሩናልና ይህንን የምርምር ስራ በምን አይተህ ነው ለመስራት የፈለግከው? ከዚህ ሀሳብ እንነሳ።
ይህንን የምርምር ስራ ለመስራት ያነሳሳኝ ነገር በመጀመሪያ ደረጃ እንግዲህ የተለያዩ የምርምር ስራዎችን እሰራለሁ። የምሰራቸው የምርምር ስራዎች በሀገር ውስጥም በዓለም አቀፍ award ም ያላቸው ናቸው። ከዋይፖም፣ ከኮሪያም እንዲሁም ከኢትዮጵያ ሳይንስና ቴክኖሎጂ። እና ከምሰራቸው የምርምር ስራዎች ያሉትን ችግሮች፣ የህዝቡን ችግር ወይም ደግሞ የሀገርን ችግር ችግር ፈቺ በሆነው ያው ሳይንስ እና ቴክኖሎጂ ባለው ራዕይ መሰረት ችግሮችን መፍትሄ መስጠት አንዱ ትልቁ አላማው ስለሆነ ማለት ነው። እና እሱም መሰረት አድርገን የተለያዩ የምርምር ስራዎችን እንሰራለን። ስለዚህ አንዱ ደግሞ ህዝቡ ላይ ወይም በዓለማችን ህዝብ ላይ፣ በሀገራችን ህዝብ ላይ ከፍተኛ ችግር እያደረሰ ያለው ይሄ የጤና ችግር ነው። እና በተለያዩ ሆስፒታሎች እንደ ጀማሪ ሐኪምም ሆኜ በምሰራበት ጊዜ የተለያዩ ሆስፒታሎች ላይ የመስራት እድል ገጥሞኛል። እና በጳውሎስ ሆስፒታል፣ በየካቲት ሆስፒታል፣ በዘውዲቱ ሆስፒታል፣ በተለያዩ ሆስፒታሎች እና የጤና center ኦች ላይ የመስራት እድል በገጠመኝ ጊዜ ይህ የጤና ችግር በተለየ መልኩ የሚፈጥረው ችግር አለ። ይሄ የስኳር ህመም እና አንደኛ ያሉት complication ኖች፣ የሚያመጣው የጎንዮሽ ጉዳቶች በጣም በርካታ ናቸው። የሰውነትን የውጭ ክፍል እንዲሁም ደግሞ የውስጠኛውን ክፍል ከማጥቃት አካቶ ማለት ነው። በተያያዥ ደግሞ እነዚህን complication ኖችን ከማድረሱ ባሻገር ደግሞ ለሞት የሚዳርግ በሽታ ነው። እና የእንትኑን የስርጭቱን ሁኔታ ስናይ በጣም በሚገርም ሁኔታ እየተሰራጨ ያለ በሽታ ነው። እና ለምሳሌ ከ30 ዓመት በፊት የነበረው ወደ 30 ሚሊየን ነበረ በስኳር በዓለም ደረጃ ያለው ማለት ነው። እና አሁን ግን በዚች አጭር በ30 ዓመት ውስጥ ግን ወደ 415 ሚሊየን ነው በዚህ በስኳር ህመም እየተጠቃ ያለው። በሀገራችን ውስጥ ወደ ከ4 ሚሊየን ህዝብ በላይ ነው በዚህ በሽታ እየተጠቃ ያለው። በተለይ በተለይ ደግሞ አሁን ህጻናቶችን እያጠቃ ያለው የሚያደርሰው፣ even የሚሰጡት ሕክምናዎችንም ስንመለከት እንትናቸው ይበዛል። ይሄ side effect ኣቸው ይበዛል። ለምሳሌ መርፌ የሚወስዱትን ስንመለከት መርፌ የሚወሰድበት የሰውነት ክፍል ከመቁሰሉ የተነሳ ሕክምናውን እንኳ ይሄ ያለውን የስኳር መጠን ለማመጣጠን የሚኬደውን የሕክምና ሂደት እሱን እንኳ ለመስጠት የሚያስቸግር ነው ያለው። የምታዩት ነው የሚሆነው በ patient ኦቹ ላይ። እና ከዚህ የተነሳ ህብረተሰቡ effective ሆኖ ስራውን መስራት እንዳይችል፣ productive እንዳይሆን፣ ምርታማ እንዳይሆን አንዱ የበሽታው ተጽዕኖ ማድከም ነው፣ ድካምን ያመጣል። ሰዎች ንቁ ሆነው ስራቸውን መስራት እንዳይችሉ ነው የሚያደርጋቸው ማለት ነው። በተለያዩ profession ላይ ያሉ ሰዎች ያንን ያላቸውን የዕለት ዕለት ስራቸውን በትክክል በሚገባ እንዳይሰሩ ነው የሚያደርገው። ብዙ ብዙ ነገሮች ናቸው ያሉት complication ኖች ማለት ነው። እና ከዚህ የተነሳ የሚያደርሰው አገራዊ ችግሩ በጣም ብዙ ነው። ስለዚህም የሚሰጠውንም ሕክምና ቢሆን እንደው የተሻለ ሕክምና የለም ወይ? እንደ ተመራማሪም ደግሞ ወደ ተሻለ ሕክምና ማለት እንደዚህ ያሉትን complication ኖች በሚያስወግድ፣ side effect ኦች በሌለበት መልኩ የሚሰጥበትን መንገድ መፈለግ አለብኝ ብዬ አስባለሁ። እና ይህንን በማስብበት ጊዜ ነው እንግዲህ ወደዚህ የምርምር ስራ ለመግባት የቻልኩት። አንዱ ይሄ ነው። በተለይ ህጻናቶች ላይ የማየው suffering በጣም በጣም እሱ ልቤን የሚነካ ነው። እንግዲህ ጎን በጎን ይህንን አስቤ ምንድን ነው ስኳር ሊያደርስ የሚችለው፣ የሚያመጣቸው የጎንዮሽ ጉዳቶች፣ ያለውን ሂደት፣ እስካሁን ያለው ሕክምና ምን ይመስላል፣ እነሱን በ detail ማጥናት ጀመርኩ ማለት ነው። እና ያንን በማጠናበት ጊዜ ከማጠናቸው የጥናት ዘርፎች መካከል አንዱ እንግዲህ የቡናችንም ጉዳይ አብሮ ነበረውና ቡናችንም በተመለከተ እንግዲህ ልጅ ሆኜም ስሰማው ያደግኩት ነው። ጧት ጧት ወደ ትምህርት ቤት ስንሄድ የኢኮኖሚ ዋልታችን ቡና ቡና የሚል እና እሱን እየሰማ ያልሄደ፣ ወደ ትምህርት ቤት የማይሄድ ኢትዮጵያዊ የለም ብዬ ነው የማስበው። እና ግን እያደግኩ ስመጣ የምርምር ስራዎችን በምሰራበት ጊዜ በተለይ እንግዲህ ከበፊት ጀምሮ ኢኮኖሚያችንን በዋናነት ደግፎ ያለው ቡና ነው። ሆኖም ግን በጣም ብዙ በርካታ ህዝብ ነው በቡና ዙሪያ ላይ የሚሰራው። Directly ም indirectly ም ወደ 25 ሚሊየን ህዝብ ነው በቡና ዙሪያ ላይ የተሰማራው ማለት ነው። የያዘው land coverage በጣም ብዙ ነው። ያም ሆኖ ግን የምናገኘው ደግሞ እንደ ልፋታችን እንደ ተሰማራንበት መጠን አይደለም። ሆኖም ግን ኢኮኖሚያችንን በከፍተኛ ሁኔታ እየደገፈ ነው ያለው። ስለዚህ የመንግስት አንዱ አጀንዳ value add አድርጎ ባለን resource ላይ ኢኮኖሚያችንን ማሳደግ ነው። ስለዚህ የመንግስትንም ሀሳብ በመጋራት ኢኮኖሚያችንን ማሳደግ አለብን ብዬ በትልቁ አስብ ነበረ። ስለዚህ ቡናችንን asset value add ለማድረግ ምን ማድረግ አለብኝ የሚለውን ጎን በጎን እያጠናሁት ነበር ቀደም ብሎ። እና ስለ ቡናችን ሳስብ ቡናችን ውስጥ ያሉትን ingredient ኦች ማየት ጀመርኩኝ ማለት ነው። በውስጡ ምንድን ነው የያዘው? እና የቡናችንን ሁኔታ በማይበት ጊዜ በጣም ብዙ ingredient ኦች ይዟል። ለብዙ በሽታዎች መድኃኒት የሚሆኑ፣ ለብዙ ነገሮች በቃ መስሪያ ግብአት የሚሆኑ ማለት ነው። Even ነዳጅን ጨምሮ ማለት ነው። እና ለብዙ ነገሮች መስሪያ የሚሆን ነው ቡናችን ውስጥ ያለው። ይሄ ሆኖ እያለ ታዲያ ቡናችንን ለምንድን ነው ያላሳደግነው የሚለው ቁጭት ያዘኝ። ከዚህ በፊትም በተደጋጋሚ በተለይ በተለይ የእኛን ቡና፣ የይርጋ ጨፌን፣ የሀረርን፣ የሲዳማን ቡና ስታርባክ የሚባለው የአሜሪካን ድርጅት የኔ ቡና ነው ብሎ በዓለም ገበያ ላይ
የአንድ ወቅት መነጋገሪያ ነበር።
አዎ፣ የአንድ ወቅት ትልቅ መነጋገሪያ ነበር። እና እንግዲህ አሜሪካን ሀገር ሌሎችም ስትሄድ ሲዳማ የሚባል state የለም። ሲዳማ የሚባል state ያለው እኛ ሀገር ነው። ይርጋ ጨፌ፣ ሀረር ኢትዮጵያ ውስጥ ነው ያለው እና የራሳችን brand ነው እና እልህ ይይዝሃል። አሁን
ዩኒቨርሲቲ ተማሪ ነህ።
አዎ፣ በደንብ በስነ ስርዓት እንደው እልሁ ነበረን ሁሉ። እና ይቆጭሃል። ለምን አሁን ጤፍ የኛ ሆኖ እያለ ነው ከኛ ከእጃችን ላይ ተወስዶ የሆላንድ ዜጋ ነው ፓተንት የወሰደበት ማለት ነው። እና ያ ቁጭቶቹ አሉ። አዎ፣ እነዚህ አይነት ነገሮች አሉ። የኛ ነው የሚባለው ነገር አለ። እና ስለዚህ more እኛ ባለቤት እንደሆነን፣ ስለዚህ coffee ሲባል እኮ ከከፋ ስለተገኘ ነው coffee ም የተባለው። History ው በግልጽ በዓለም ደረጃ ይታወቃል። ካሊድ የሚባል እረኛችን እና ይሄ history ያለን more ባለቤት የሆንነው እኛ ነን፣ ግን ከእጃችን ላይ እንቀማለን። ይሄ እልህ ይይዝሃል።
እንደውም የእጽዋት ተመራማሪዎቻችን እኮ የሚናገሩት ነገር ምንድን ነው? አንድ ተክል ወይም አንድ እጽዋት በጫካ ውስጥ መገኘት ከቻለ፣ በተለይ ደግሞ ለምግብና ተዛማጅ አገልግሎት የሚውሉ የእጽዋት አይነቶች መነሻቸው የሀገር ነው ይባላል። ለምሳሌ ሜክሲኮን ስንወስድ በቆሎ የመጣው ከሜክሲኮ ነው። ሜክሲኮ ደን ውስጥ በቆሎ ማግኘት ይቻላል እና ያ የሜክሲኮ origin እንዳለው፣ መነሻ እንዳለው ያሳያል። ቡናንም በጫካ ውስጥ የምትገኝበት ሀገር ብቸኛዋ ኢትዮጵያ ናት። ስለዚህ ለዛ ነው አሁን ተመራማሪዎቻችንም እየነገሩን ያሉት እያንዳንዱ እጽዋት በጫካ ውስጥ መገኘት ከቻለ ያ መነሻው ያ ሀገር ነው የሚባል አስተሳሰብ ያለው ማለት ነው። ስለዚህ ብቸኛዋ እኛ ስለሆነ መነሻችንንም ያረጋግጥልናል ይሄ።
ስለዚህ እነዚህ ቁጭቶችም አሉ። ስለዚህ more ባለቤት መሆናችንን ማሳየት አለብን። የኛ ስለመሆኑ፣ አንድ ነገር ያንተ መሆኑን ስለዛ ነገር detail ልታቅ ይገባል ማለት ነው። Or ደግሞ ታውቃለህ ማለት ነው። ስለዚህ ቡናችን የኛ መሆኑን ለማሳወቅ ደግሞ ያለውን በቡናችን ውስጥ የሚደረገውን፣ በቡናችን ውስጥ ያለውን detail ነገር እኛ ነን ለዓለም ማሳወቅ ያለብን የራሳችን ነው። ስለዚህ ከዚህም የተነሳ ከፍተኛ ትኩረት አድርጌ እየሰራሁ ነበር፣ value ንም add ለማድረግ ማለት ነው። እና finally እንደነገርኩ በቡናችን ውስጥ ያሉትን ingredient ኦች ስመለከት ለስኳር ህመም በከፍተኛ ሁኔታ ስፈልገው የነበረ ingredient በውስጡ አለ። ለዚያውም በከፍተኛ ደረጃ የሚገኝበት። የኛ ቡና by default ከሌሎች ሀገር ቡናዎች organic ነው። ስለዚህ organic ይዘቱን ይዞ በእኛ ቡና ውስጥ የሚፈልገውን ያህል percentage ለስኳር ህመም ሊረዳ የሚችል chlorogenic የሚባል ingredient በውስጡ አለ። በጣም ነው ደስ ያለኝ። ስለዚህ ያንን መሰረት አድርጌ ያለውን ሳይንሳዊ ሂደቶችን በራሴም ላብራቶሪ ለረጅም ጊዜ ሰራሁኝ እና ያንን ሂደት ከሄድኩኝ በኋላ በ animal ላይ በምግብና መድኃኒት ቁጥጥር በመጀመሪያ ለኢትዮጵያ አእምሯዊ ንብረት ጻፍኩኝ። አለ፣ የራሱ ሂደት አለው። በ3 11ኛ ወር በ2005 አካባቢ ማለት ነው እና ለሱ ጻፍኩኝ እንዲሰጠኝ ማለት ነው ያለውን የባለቤትነት። ያንን በማመለክትበት ጊዜ ግን ምንድነው ጥቅሙ፣ ምንድነው ጉዳቱ፣ ለስኳር ጥቅም ይሆናሉ፣ ለስኳር በሽታ ተጓዳኝ እናውቃለን። ለረጅም ጊዜ ቡናን እየተጠቀምን የኖር ነው ከስንት ሺህ ዓመት በፊት። ሆኖም ግን እንደ ሳይንስ የሳይንስን ሂደት መጠበቅ ስላለብን በሳይንሳዊ ሂደት የጎንዮሽ ጉዳት እንደሌለው አብሮ ተጠቅሶ ደብዳቤ ተጽፎ ማለት ነው እና ለምግብና መድኃኒት ቁጥጥር ባለስልጣን ተጻፈለት ማለት ነው። ያለውን እኔ የሚያመለክትኩባቸው አሉ። ምክንያቱም በጣም ብዙ ረጅም ጊዜ ወስጄ ነው ጥናቱን የሰራሁት ማለት ነው። ስሞክረው ለ diabetic patient በጣም የሚገርም ነው። አንደኛ ያለውን የስኳር መጠን ከማመጣጠን ባሻገር pancreas ን regenerate እንዲያደርግ ወይም ደግሞ የ proliferation፣ አዎ፣ ጣፊያውን ማለት ነው፣ እንዲያመነጭ ነው የሚያደርገው። የ beta cell ኡ ማለት ነው እንዲሰራ ነው የሚያደርገው ማለት ነው። እና በመጀመሪያ ደረጃ እንግዲህ ይህንን ሀሳብ፣ ይህን ሳይንሳዊ ሂደት ይዤ ረጅም ጥናት ሂደቱን በሚሄድበት ጊዜ የሚደግፉኝ ሰዎች በጣም እጅግ ብዙ ነበሩ። ማለት professional የሆኑም ሰዎች ሌሎቹም ማለት ነው። እና finally ሳይንሳዊ ሂደቱን ከጨረስኩ በኋላ ወደ ተግባር ሲመጣ ግን ብዙ ሰዎች መዳን ጀመሩ። ብዙ ሰዎች ካለባቸው ከ type 1 ም ከ type 2 ም totally መርፌ ሲወስዱ የነበሩም እንደገና ታብሌትም ከታብሌት ወደ ታብሌት ሲመጡ የነበሩም ሰዎች፣ ለብዙ አመት ሲወስዱ የነበሩ፣ ለ10 አመት፣ ለ20 አመት፣ ለ30 አመት ሲወስዱ የነበሩ ከዛ totally ነጻ ሆኑ ማለት ነው።
Okay፣ ይስሐቅ መኮንን እባላለሁ። የስኳር ህመምተኛ።
እና ምንድን ነው፣ ከዛ ይሄ ሳይንሳዊ ሂደቱን ከጨረስኩ በኋላ patient ኦቹ በሚወስዱበት ጊዜ ልነግርህ አልችልም። በቃ ብዙ suffer ሲያደርጉበት የነበረ፣ ያሉት complication ኖች በጣም ብዙ ናቸው። እንደነገርኩ ይሄ አቅምን ከማድከም ባሻገር ይሄ hopeless ነው የሚያደርጋቸው፣ ተስፋ ቢስ ነው የሚያደርጋቸው። የሚያመጣው stress አለ፣ ደግሞ ጫና አለ። እንደዚህ ሆኜ አይኔ እንትን ብሎ እግሬ ተቆርጦ እንደዚህ አይነት ብዙ የሞት ፍርሃት ተጭኗቸው የነበሩ ሰዎች ናቸው። እና አሁን ግን ስትመለከት ከዛ ነፃ ወጥተው፣ ከመድኃኒት ጥገኝነት ነፃ ወጥተው፣ ከመርፌ፣ እኔ በጣም አሁን አንዳንድ patient ኦቼ አሉና መርፌ የሚወስዱበት ቦታ አጥተው ይህ ሰውነታቸው ከመቁሰሉ የተነሳ ማለት ነው፣ tissue damage ስለሚያመጣ እና ከዚያ የተነሳ ምን ይሻለኛል የሚሉ ነበሩ። እና ያው እግዚአብሔር እውቀትን ይሰጣል። እግዚአብሔር በቡናችን ውስጥ ያስቀመጠው ብቃት አለ እና ያንን ፎርሙላ በመጠቀም ለ patient ኦቹ ስሰጣቸው ከዛ ለረጅም ዓመት መርፌ ሲወስዱበት ከነበረው፣ even እንደዛ እየወሰዱ እንኳ የስኳር መጠናቸው እየተባባሰ፣ ሌሎች ያሉት complication ኖችም በጣም እየተባባሱ የነበሩባቸው ሰዎች መጀመሪያ complication ኖቹ ይድናሉ፣ ይጠፋሉ። ከዛ በኋላ ያለው የስኳር መጠን ይመጣጠንላቸዋል። እና በጣም ብዙ ናቸው። ከመርፌ የወጡ አሉ፣ አሁን የምታያቸው ናቸው። እና ከታብሌት ነጻ የወጡ አሉ። ስለዚህ በዚህ አገልግሎት በጣም ብዙ ሰው እየተጠቀመ ነው ያለው።
ውድ ተመልካቾቻችን፣ እየተከታተላችሁት የምትገኙት ከ Shelf ላይ የተሰኘውን የቴሌቪዥን ፕሮግራም ነው። በዚህ ፕሮግራማችን ጥናትና ምርምሮች፣ አዳዲስ ሳይንሳዊ ግኝቶች የሚቀርቡበት ነው። ሀሳብ አስተያየታችሁን ከshelfላይ@gmail.com በተሰኘው የኢሜይል አድራሻችን ልትጽፉልን ትችላላችሁ። በተጨማሪም screen ኑ ላይ ሲሄድ በምትመለከቱት ስልክ ቁጥርም ሀሳባችሁን መግለጽ ይቻላል። ከዶክተር ፋንታሁን አበበ ጋር ነው ቆይታ እያደረግኩ የምገኘው። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንግዲህ ዶክተር፣ ከገለጽክልን ሀሳብ ስንነሳ ቡናን ለዘመናት ነው የጠጣነው። በተለይ በዓለማችን ቡና ብዙ በማምረትና ብዙ consume በማድረግ ራሷ በመጠቀም የምትታወቅ ሀገር ናት ሀገራችንና ብዙዎቻችን ቤት ሻይ ቡና እንበል ሲባል ራሱ ቡናን ልጋብዝህ እንደማለት ሁሉ ይታወቃል። ስለዚህ እናቶቻችን ቡና በማፍላት ይታወቃሉ። ቤተሰቦቻችን ውስጥ በቀን አንድ ጊዜ በአማካይ ይፈላል። ስለዚህ ቡና ከኛ ጋራ በጣም የተገናኘ ታሪክ ነው ያለው። እንግዲህ ቡናን በምንወስድ ጊዜ ያንተ የምርምር ስራ እንደውም ቡና ደም ግፊት ሲኖር፣ ስኳር ሲኖር፣ እንዲህ ተዛማጅ ሲኖር እንደውም ቡና አትጠጡ ነው የሚባለው። ስለዚህ ይሄ ከዚህ ሀሳብ ጋር አይጋጭም ወይ? ያንተ የሚለይበት ነገር ምንድን ነው ምርምሩ?
በጣም ጥሩ ጥያቄ ነው። ይሄ መሰረታዊ ጥያቄ ነው። ልክ ነው። የቡና አዘገጃጀቱ ነው። አሁን ምንድን ነው፣ ቡናው በሚቆላበት ጊዜ፣ roasted በሚሆንበት ጊዜ የ charcoal ይዘት፣ የከሰል ይዘት ይኖረዋል፣ ይጠቁራል። Carbon content ይኖረዋል። ያ carbon content ደግሞ ሲኖረው በምንጠጣበት ጊዜ፣ በደማችን ውስጥ በሚገባበት ጊዜ ሆሞግሎቢን የሚባለው ኦክስጅን የሚሸከም በደማችን ውስጥ ካለው ከኦክስጅን ጋር react በሚያደርግበት ጊዜ የኦክስጅን መጠን በሰውነታችን ውስጥ እንዲያንስ ያደርገዋል ማለት ነው። ከዛም የተነሳ የመተንፈስ ችግር፣ ሌሎች ሌሎች ነገሮች ይከሰታሉ ማለት ነው። እና roasted ከሆነ charcoal content፣ carbon content ስላለው ማለት ነው። በዛ ጊዜ ይሄ የመተንፈስ ችግር፣ የ blood pressure መጨመር፣ ሌሎች ሌሎችም ነገሮች ይከሰታሉ። ይሄ ግን እንደዛ አይደለም። ቡናችንን አዘገጃጀቱ ይለየዋል። የምናደርገው ምንድን ነው? ቡናው roast አይደረግም ወይም ደግሞ አይቆላም ማለት ነው። ምንድን ነው የሚደረገው? ቀጥታ በጥሬነቱ በ green ነቱ ነው የሚወሰደው። ያው የራሱ procedure አለው። በጣም ንጹህ ተደርጎ ነው የሚወሰደው። ይታጠባል። ብዙ process ኦች አሉት የራሱ ሂደት ማለት ነው። እና የምንወስደው ከምንድን ነው? ካልተቆላው ላይ ነው። ሁለተኛ ይሄ ከ green part ኡ ላይ ስንወስድ chlorogenic part ኡን፣ እሱም በምንወስድበት ጊዜ ምንድን ነው የሚሆነው? የካፊን መጠኑ ዝቅተኛ ነው የሚሆነው። በጣም ትንሽ ነው የሚሆነው። Almost zero ነው የሚሆነው green ስለሚሆን ማለት ነው። ግን roasted ከሆነ፣ የሚቆላ ከሆነ ግን የካፊን መጠኑ እየጨመረ ነው የሚሄደው even ማለት ነው። የ chlorogenic መጠኑም እንዲሁ ነው።
Green ከሆነ የ chlorogenic ይዘቱ በጣም ከፍተኛ ነው የሚሆነው። Roast ካረግነው የ chlorogenic መጠን፣ ስለዚህ የተቆላውን ቡና በምንጠጣበት ጊዜ ይሄ ሊረዳን የሚችለው ingredient መጠኑ፣ ይሄ composition ይዘቱ እያነሰ ነው የሚመጣው ማለት ነው። ስለዚህ የሳይንሳዊ ሂደቱን አለማወቅ ነው፣ የሳይንሳዊ ሂደቱን አለማየት ነው። ስለዚህ የሳይንሳዊ ሂደቱን ካየነው ግን፣ እንዴት formula ውን derive ማድረግ እንዳለብን ካወቅን ግን ትክክለኛው ነገር እንዲያውም ቡናችን አሁን ቡናን ከ daily ምግባችን ይሄ ከምንጠጣው ባሻገር ወደ medicine ልናመጣው ነው፣ ወደ ሕክምና ልናመጣው ነው። ያ ሲሆን ደግሞ በቃ ቡና እግዚአብሔር ለኢትዮጵያ የሰጠን፣ በተለይ ደግሞ የኢትዮጵያ ቡና ማለት ነው፣ እንደነገርኩ organic ስለሆነ by default ነዳጅ አይገልጸውም ማለት እችላለሁ። ምንም የሚጋነን አይደለም። ለምን ከአንዷ እንትና ፍንካች ነው ነገር ፍንድ ከሷ ላይ ነው የሚሰራው አንድ ታብሌት ለመስራት ማለት ነው። እና አስበው እንግዲህ ወደ እንትን ወደ ገንዘብ ብንመነዝረው ምን ሊሆን እንደሚችል ማለት ነው። ስለዚህ በቃ እንትን calculation ኑን ስንሰራው እኔ breakdown አድርጌ ባለፈው አስቀምጨው ነበረ ማለት ነው።
ሚሊዮን ዶላር ያወጣል ማለት ነው።
እና አንዱን ኩንታል በጣም ብዙ ሚሊየን ነው የምንሸጠው ማለት ነው። ይሄ ተጋኖ ሳይሆን reality ነው። ምክንያቱም የአንዷን ፍሬ ግማሽ ነው የምንጠቀምበት ለአንድ ካፕሱል ማለት ነው፣ ከዛ ውስጥ የምናወጣው ማለት ነው። ስለዚህ ወደ medicine ስናመጣው አንደኛ የህዝቡን ጤና፣ እንደገና ደግሞ ወደ ኢኮኖሚውን የማሳደግ ሂደት ስንመለከት value add አድርገንበት ማለት ነው። በዚህ ሂደት ከፍተኛ የሆነ የኢኮኖሚ ለውጥ ነው የሚያመጣን ማለት ነው። ስለዚህ even እንደውም አሁን እኔ ስጋት ያለኝ ምንድነው፣ ስለ ሀረር ቡና የምታውቀው ነገር ይኖራል ብዬ አስባለሁ እና እንዲያውም protect መደረግ አለበት፣ መጠበቅ አለበት። አሁን በመጥፋት ላይ ካሉ
አዎ፣ ቡናው ላይ አንዳንድ ችግሮች እንዳሉ ይነገራልና ተመራማሪዎችም ብዙ እየተረባረቡ እንዳሉ አውቃለሁ።
እኔ እንዲያውም ያለንን ይህንን ሀብታችንን መጠበቅ አለብን። ሁለተኛ ከፍተኛ ትኩረት ሰጥተን ይህንን የምርምር ስራ ማስኬድ አለብን ብዬ አስባለሁ። እስካሁን ያ ሁሉ manpower ወጥቶበት ያ ሁሉ፣ አዎ፣ ግን የምናገኘው ነገር በጣም ትንሽ ነው።
እኔ እንደው አሁን ዝም ብዬ ሳስብ በኢትዮጵያ ውስጥ ያለው የብዝሃ ሕይወት፣ የእጽዋት ብዝሃ ሕይወት ሀብት ስናይ ከ6,000 በላይ እንደሆነ ነው መረጃዎች የሚነግሩን። እንግዲህ ከዛ ውስጥ ወደ 1,000 ያህል የሚሆኑት ሀገር በቀል ናቸው፣ በኢትዮጵያ ብቻ የሚገኙ ሀብቶች እንደሆኑ ነው የሚነገረው። እና እነዚህ ሁሉ እጽዋት ባሉበት አንድ ተመራማሪ እንደ ቡናን ብለህ focus አድርገህ ልክ ቡና ላይ ያስቀመጠ ነገር እኔ እሱ ነው እንደ እንትን የሚታይ። ሁለተኛ በሁለት አይነት ዘዴ ነው ያዘጋጀው። አንደኛ በዚህ መልክ አዘጋጅተኸዋል። ይሄ የጸረ ስኳር በሽታ ወይም ደግሞ anti diabetics በሚል ነው ያዘጋጀው። ሌላኛው ደግሞ በ green powder መልክ ነው ያዘጋጀው። ስለዚህ ያ ምንን ያሳየናል? እንግዲህ በተለያዩ አይነት መልኩ የተዘጋጀ በቀላሉ ጤናችንን ሳይጎዳ ተፈጥሯዊ የሆነ ሕክምና እንድናገኝ የሚያደርግ ነው እና አስተሳሰቡ ትልቅ አስተሳሰብ ነው። ስለዚህ እንደው እንዴት አየኸው፣ እዚህ ላይ እንዴት አየው የሚል ጥያቄ ነው። እኔ እነዚህ ሁሉ እጽዋት ባሉበት ሀገር ውስጥ ቡና ስንጠጣ ስለኖርን ቡና ላይ ይገኛል ብሎ ማሰቡ፣ ምክንያቱም already ለዘመናት የተሞከረ ሙከራ ስለሆነ ብዬ ነው። ምርምሩ ምን ያህል የጠለቀ ነው የሚለውን።
በጣም ጥሩ ጥያቄ ነው። ቅድም ለመመለስ ሞክሬ ያለሁኝ ምንድን ነው፣ ለረጅም ጊዜ የኢትዮጵያን ኢኮኖሚ ደግፎ የያዘው በዋናነት ቡናችን ነው እንደሚታወቀው። እና ግን ይህንን በዋናነት ኢኮኖሚያችንን ደግፎ አገራችንን ሲያግዝ የነበረው፣ ኢኮኖሚያችንን ሲደግፍ የነበረው ቡናችን value add አልተደረገበትም። Asset value አልተደረገበትም። መንግስትም በዚህ የተነሳ value add መደረግ አለበት ላሉን resource ኦች የሚል አቋም አለው። ስለዚህ እኔም ለረጅም ጊዜ ይሄ ካገለገለን ለምንድን ነው value add አድርገን ኢኮኖሚያችንን የማናሳድገው የሚለው ትልቁ መነሻ ነበረ። አንድ እሱ ሲሆን፣ ሁለተኛ ከዚህ በፊት በተደጋጋሚ ማለት ነው እንደተናገርኩትም ቡናችን ከእጃችን ላይ ሊወሰድ ነው። በቡናችን ላይ ምንም አይነት ነገሮች እንድንሰራ አይፈቀድም። ግን በድብቅ በሚገርም ሁኔታ ማንም ሰው ገብቶ ማየት ይችላል።
በእኛ ቡና የማይሰራ ነገር የለም። ከኛ ይሄ ጥሬውን ተወስዶ ባደጉት ሀገሮች ግን ከቡናችን ላይ
ኔስካፌ ተሰርቶ ይመጣል።
እጅግ ሌሎች ለ medication፣ ለ diabetic patient፣ ለተለያዩ እንትኖች ግብአት ይጠቀሙበታል ቡናችንን። ይሄ ግን ለኛ ግልጽ አይደረግልንም። ማየት ይቻላል። በሺዎች የሚቆጠሩ paper ኦች አሉ፣ research ኦች አሉ፣ የውጭ ዩኒቨርሲቲዎች እየሰሩበት ያለው በእኛ ቡና ላይ ማለት ነው። Even ወደ market ይሄ commercialize ያደረጉት ለ diabetic patient እነ ዶክተር ኦዝ የእኛም ቡና እኮ ወስደው፣ ሌሎችም በጣም ብዙ ዶክተሮች አሉ፣ ብዙ የ pharma company ዎች አሉ። ቡናችንን ወስደው even ለ medication ይጠቀሙበታል። ይሄ ሳይንስ እኮ ከዛሬ ስንት ዓመት በፊት እናቶቻችንና አባቶቻችን ሰውነታችን ላይ ቁስል በሚወጣበት ጊዜ ወደ ሳይንሳዊ way አላመጡትም እንጂ ቡና እኮ የተፈጨ አምጥተው ቁስሉ ላይ በሚያደርጉበት ጊዜ ቁስሉ ይደርቅ ነበር፣ ይድን ነበር። ይሄ oxidative ምናምን የሚባለው አሁን ይሄ በሳይንስ ሂደት ያለ ሳይንሳዊ ያለውን way አልተከተሉበትም እንጂ ይሄ antioxidant effect አለው በሳይንሱ ስንመጣ ማለት። ይህን ግን ግልጽ አያደርጉልንም፣ ለእኛ አይነገረንም። ብቻ በጥሬው እንድናስረክብ ነው የሚደረገው ማለት ነው። እና
ስለዚህ እኛ መስራት ስንት ትልቅ የቤት ስራ እንዳለብንም ነው
በጣም በጣም በተለይ ተምረናል or ደግሞ ወደ profession ኑ ገብተናል። እንዴ አባቶቻችን እኮ ወታደሮች፣ ገበሬዎች ናቸው፣ አስተማሩን። ከዛ በኋላ ያለውን part ደግሞ እኛ ዩኒቨርሲቲ ደግሞ የተለያየ የእውቀት ተቋም ውስጥ ገብተናል የምንል ሰዎች ደግሞ value asset add አድርገን ያለንን resource ማሳደግ ግዴታ አለብን ብዬ አምናለሁኝ። ስለዚህ ያ ቁጭት አለብኝ። አያለሁ research ኦችን፣ በጣም ብዙ ጥናቶችን ማለት ነው። እና እነዛን ጥናቶች ሳያቸው ከኛ ቡና ነው የሚወሰደው። ስለዚህም ከእጃችን ላይ ይሄም እንደ ጤፉ ሊወሰድ ያ ቁጭት አለብኝ። ስለዚህ ባለቤት መሆናችንን ማሳየት አለብን። የስታርባክ ደግሞ ያለው ክርክር አለብን። በቃ የሲዳማ ቡና የኔ እኮ ነው ተብሎ ነው በዓለም ገበያ በዓለም ሕዝብ ፊት ማለት ነው እየተካድን ያለ ነው። ስለዚህ ምን ዋስትና አለን?
ዶክተር እንደገለጸልን ውድ ተመልካቾቻችን እንደተመለከታችሁም እንደሰማችሁትም በቡናችን ምን ያህል ሀብት ልናፈራ እንደምንችል ነው። አሁን በቅርቡ የተቋቋመው እንኳን የኢትዮጵያ ምርት ገበያ ወይም የኢትዮጵያ Commodity Exchange እንኳን በዓለም አቀፍ ገበያ ውስጥ ምን ያህል በብቃት እንድንዘልቅ የማድረግ አቅሙን አሳድጎልናል፣ በቡናው ዘርፍ ማለት ነው። ስለዚህ ወደዚህኛው ደግሞ ወደ ሕክምናው ዘርፍ ስናመጣው ደግሞ ሌላ value add ያደረግነው የምርት ውጤት ይኖረናል ማለት ነው። ያ ደግሞ በዓለማችን ላይ በየዕለቱ ቁጥሩ እየጨመረ የሚገኘውን የታማሚ ቁጥርን በስኳር ህመም ጋር በተገናኘ ችግሩን ፈታንለት ማለት ነው። በዛ ደግሞ ዙሪያ ልናገኘው የምንችለውን የገንዘብ መጠን ደግሞ እንግዲህ ማስላት ነው። በቢሊየን በትሪሊየን የሚቆጠር ዶላር ወደ ሀገራችን ልናፈስ እንችላለን ማለት ነው። ስለዚህ ከዚሁ አንጻር ልንመለከተው እንችላለን። ዶክተር ካወራነውም አንጻር እንደው መለስ ብለን ድሮ ልጅ ሆነን ስንሰማ የስኳር ህመም በአብዛኛው ከ45 ዓመት በላይ በሆኑ ሰዎች ላይ ነው የሚከሰተው የሚል ስለነበረ ልጆች ሆነን ስኳር ህመም ማለት በጣም ሩቅ ነበር። እኔ እውነቴን ነው የማስታውሰው ነገር፣ ብዙዎቻችንም ልናስታውስ እንችላለን በዚህ ላይ። ነገር ግን አሁን የ3 ዓመት ልጅ ታማሚ እየሆነበት የመጣው ነገር አለና ምን አይነት የ life style ቢኖር ነው እንደዚህ አይነት case ኦች ሊመጡ የሚችሉት? ያንንስ እንዴት ከወዲሁ መከላከል እንችላለን የሚለውም ነገር አብሮ ተያይዞ ሊነሳ የሚችል ሀሳብ ይመስለኛልና ምን ትላለህ በዚህ ዙሪያ?
ከባለፈው ይልቅ አሁን ያለው የስኳር መጠን እንዴት ሊስፋፋ ቻለ? በእርግጥ አንዱ በፊት የአመጋገባችን ሁኔታ organic ነበረ። አሁን ያሉ ብዙ factory ዎች አሉ። አሁን ታይ እንደሆነ እነዚህ ጣፋጭ ነገር የበዛባቸው like የስኳርን ነገር ሊያባብሱ የሚችሉ ብዙ ፋብሪካዎች አሉ፣ ብዙ factory ዎች አሉ። ሁለተኛ የሚጨመርባቸው ኬሚካሎች አሉ። የአመጋገባችን ሁኔታ ማለት ነው እንግዲህ። አዎ እሱ በራሱ እሱ ራሱን የቻለ ነው። ሌላው ግን ምናልባት እንደው ለማብራራት ይከብደኛል እንጂ ማለት ለመናገር ማለት ነው በራሱ ይሄ diabetic conspiracy አለው፣ ሴራ አለው። እንዴት አሁን ቁጥሩ ሊጨምር ቻለ? ራሱን የቻለ አለው።
አረኑ አሁን መናገር ይኑርብኝ አይኑርብኝ አላቅም። ከዚህ በፊት ያለውን reality በምናገርበት ጊዜ የደረሰብኝ እንትኖች በጣም ብዙ ናቸው። ግን እውነታን ያው መናገር ይገባኛል ብዬ አስባለሁ። እንግዲህ ያለው ከዚህ በፊት የሰው የ normal የስኳር መጠን ተብሎ የሚታሰበው በግልጽ የተቀመጠ 200 ከዛ 180 ነበረ። ይህንን በደንብ ማየት ይቻላል ያሉትን data ዎች በትክክል የነበረውን ሂደት ማለት ነው። እና IDF International Diabetic Federation ነው። ADA American Diabetic Association ነው። እና እነዚህ association ኖች ከጀርባቸው pharma company ዎች አሉ። ADA ውስጥ የሚሰሩ ወይም ደግሞ IDF ውስጥ የሚሰሩ expert ኦች at the same time ደግሞ የ pharma company ው expert ኦች ናቸው። ስለዚህ ያለውን የስኳር መጠን እንዴት ይሁን ብሎ ዲዛይን የሚያወጡት እነሱ ናቸው ማለት ነው። ስለዚህ የነበረ አለ 180፣ ከዛ ወደ 160፣ 140፣ 126፣ አሁን ደግሞ ከ100 በታች ምናምን እየተባለ ነው ያለው ማለት ነው። ግን ነው ወይ in reality ብለን ብንመለከት እንደዛ አይደለም። የስኳሩ መጠን normal የተባለው level ባነሰ ቁጥር ማየት እንችላለን። የዛሬ 30 ዓመት ቅድም እንደተናገርኩት 30 ሚሊዮን ብቻ ነበር በዓለም ላይ። ቁጥሩ ግን እያነሰ በሚሄድበት ጊዜ፣ normal የስኳር መጠን በሚባልበት ጊዜ በወረደበት መጠን
የታማሚው ቁጥር እየጨመረ ነው የሚሄደው።
እጅግ እየጨመረ ነው የሚመጣው ማለት ነው። ስለዚህም ይሄ አንዱ እንትን ነው፣ አንዱ way ነው። አሁን ለምሳሌ ሰው እኮ በየዕለት እንቅስቃሴው የሚገጥመው ብዙ ነገሮች አሉ። የቤተሰብ ኃላፊ አለ፣ የሀገርና ኃላፊነት ያለባቸው ሰዎች አሉ። የተለያዩ ሁኔታዎች ደግሞ ከየዕለት እንቅስቃሴያችን ጫናዎች አሉብን፣ የምናሳልፋቸው ጭንቀቶች አሉ እና ከዛ የተነሳ physiology ያችን ልክ እኛ በምንጨነቅበት ጊዜ amygdala የሚባል የሰውነት ክፍል አለን። እሱ charge ይደረጋል። And then እሱ charge በሚደረግበት ጊዜ adrenal gland adrenal hormone ያመነጫል። ያ ሆርሞን በሚመነጭበት ጊዜ ደግሞ ያለው physiology ያችን ይዛባል። የስኳር መጠን ከፍ ነው የሚለው፣ ኮሌስትሮል ከፍ ነው የሚለው፣ even ይሄ የደም flow ዋችን ከልብ ወደ ሰውነት ሁሉ የሚሆነው ቀርቶ fight and flight የሚባለውን situation ነው develop እንድናደርግ የሚያደርገው። ምንድን ነው? ደም ከሰውነት ክፍል ወደ ጡንቻ flow እንዲያደርግ ነው የሚያደርገው ማለት ነው። ማለት ያዛባዋል ያለውን ልክ እኛ በምንጨነቅበት ጊዜ፣ በሆነ እንትን ጫና ውስጥ በምንገባበት ጊዜ ማለት ነው እና የስኳር መጠናችን ከፍ ይላል። ያ የስኳር መጠናችን ከፍ አለ ማለት ግን diabetic patient ነን ማለት ግን አይደለም። ግን የስኳር መጠንህ በዚህ ሁኔታ ውስጥ ችግር ገጥሞ ከፍ ባለ ጊዜ diabetic patient ነህ ተብሎ ወዲያው መድኃኒት እንድትወስድ ነው የሚደረገው ያለው። ይሄ እንትን ይሄ ነው ተዋረዱ ማለት ነውና።
ግን በ exercise ም ራስን ከተለያዩ የአመጋገብ እንትኖች በማስተካከል፣ lifestyle ን በማስተካከል ነገሩን ወደ normal ማምጣት ይቻላል።
በደንብ ይቻላል፣ በደንብ ይቻላል። አሁንም ቢሆን እኮ አሁን አንዱ cause ምንድን ነው ለ diabetic? አሁን ምክንያቶቹ አሉ እኮ። አንደኛው diet ህን control ካለማድረግ ነው የሚመጣው። አንዱ ቅድም እንደነገርኩ ከስራ ጫና ነው። ሌላው ከ hereditary ነው፣ ከዘር የሚመጣ ነው ያለው ማለት ነው። ሌላ ደግሞ unknown cause ኦች አሉ። አንዱ ቅድም እንደነገርኩ በምግብ ምክንያት፣ diet ኣችንን control ባለማድረግ ምክንያት፣ exercise ባለማድረግ ምክንያት፣ lack of exercise፣ ይሄ በህይወታችን ውስጥ በሚሆን ምክንያት፣ exercise በማናደርግበት ምክንያት ምን ይሆናል ማለት ነው? የሰውነታችን የስኳር መጠን overweight እንሆናለን፣ ስኳር መጠናችን ይጨምራል ማለት ነው። ግን exercise ካደረግ፣ ያለህን የአመጋገብ ሁኔታ ካስተካከልክ በቦታው ነው የሚሆነው ማለት ነው። Normal level ላይ ነው የሚሆነው ማለት ነው። ስለዚህ over የሆኑ ነገሮች ከወሰድን ነው፣ diet ኣችንን control ማናደርግ፣ ምግባችንን control ማናደርግ ከሆነ ነው። Control ካረግንማ እኮ አንዱን ምክንያቱን cause የሆነውን ምክንያት የሆነውን ለዚህ ለስኳር አንዱ ምክንያት ምግብን control አለማድረግ ስለሆነ እሱን ካደረግን ከዚህ ችግር እንወጣለን ማለት ነው። እንዲህ አንዳንድ patient ኦች እኮ አሉ፣ በግልጽ መናገር ይችላሉ። ማታ ላይ እንደሚገባ ይሄ አመጋገባቸውን ካስተካከሉ የጧት የስኳር መጠናቸው normal ነው የሚሆነው። ስለዚህ ምግብን ማስተካከል፣ exercise እንዲያደርጉ ማድረግ፣ Stress ውስጥ ሆነ ጫና ከሆነ ምክንያታቸው፣ አሁን በአብዛኛው ሰው በጫና ምክንያት ነው፣ በጭንቀት ምክንያት ነው፣ ባላቸው ኃላፊነት ምክንያት ነው፣ በሚገጥማቸው የዕለት ዕለት ገጠመኝ ምክንያት ነው። እና history አሁን ስትወስድ በቃ በተለያየ ምክንያት፣ በሀዘን ምክንያት የሚወዱትን ዘመድ ከማጣት የተነሳ በዛ የተነሳ ጭንቀት ውስጥ ይገባሉ። ከዚያ የተነሳ የስኳር መጠናቸው physiology ያችን ይዛባል። ያ ማለት ግን ስኳር ታማሚ ናቸው ማለት አልነበረም፣ በአብዛኞቹ ማለት ነው። እንደዚህ risk እኮ stage እኮ አለ። Prediabetic የሚባል stage እኮ አለ። ቅድመ ቅድመ የሚባል እኮ አለ። በዛ ላይ treat መደረግ ይችላሉ፣ አመጋገባቸውን እንዲያስተካክሉ። ግን ወዲያው ወደ ታብሌት ውስጥ ካስገባቸው፣ ወዲያው ወደ መርፌ ውስጥ ከገቡ ግን ከ system ኡ ለመውጣት በጣም ከባድ ነው የሚሆነው ማለት ነው። ጊዜ ይፈጃል።
አሁን ለምሳሌ አሁን የስኳር መጠኑ ከፍ ያለ ምግብ ብንበላና ብንለካ ወይ ደግሞ ከመብላታችን በፊት ብንለካ ያለው ልዩነት አለ። ስለዚህ እሱ ሊያስደነግጠን አይገባም ማለት ነው።
አዎ፣ ምንድን ነው ይሄ ማለት manage ማድረግ የለብንም ማለት አይደለም። Manage ማድረግ አለብን፣ ግን ቀጥታ የስኳር መጠናችን በሆነ situation አሁን በገለጽኳቸው ማለት ነው። አሁን አመጋገባችን እንደገለጽከው አሁን ያለ ጥንቃቄ ተመግበን over የወሰድነው ነገር ካለ፣ ሁለተኛ exercise የማናረግ ከሆነ፣ overweight ከሆነ፣ you see፣ ሌሎችም stress ምናምን ካለብን ያን stress ን manage የማናረግ ከሆነ የስኳር መጠናችን ከፍ ሊል ይችላል። ይሄ ማለት ግን የስኳር ታማሚ ናችሁ ተብሎ መርፌ ውስጥ የሚያስገባ አይደለም ባይ ነኝ። እኔ ይህም በከፍተኛ ሁኔታ ነው የምቃወም።